ጤና ይስጥልኝ አድማጮች። በቅድሚያም አርዕስተ ዜና። የአዲስ አበባ ከተማ አስተዳደር ምክር ቤት ዛሬ ባካሄደው መደበኛ ጉባኤው የአንድ ምክር ቤቱን አባል ያለመከሰስ መብት አነሳ። ግለሰቡ ያለመከሰስ መብታቸው የተነሳው የኮሪደር ልማትን ሽፋን በማድረግ ከሌሎች ተጠርጣሪዎች ጋር ከፍተኛ የሙስና ወንጀል ፈጽሟል በሚል በፍትህ ሚኒስቴር በመጠርጠራቸው ነው ተብሏል። የሶማሊላንድ ፕሬዝዳንት ሙሴ ቢሂ አብዲ በፕሬዝዳንታዊ ምርጫው ተሸነፉ። ራሷን የሶማሊላንድ ሪፐብሊክ ብላ የምትጠራው ግዛት የምርጫ ኮሚሽን ተቃዋሚው አብድራህማን ሞሐመድ አብዱላይ በቅጽል ስማቸው ኢሮ የፕሬዝዳንታዊ ምርጫውን ማሸነፋቸውን ዛሬ ይፋ አድርጓል። ሩሲያ ዩክሬንን በጦር ኃይል ከወረረች ከ1000 ቀናት በኋላ ዛሬ ለመጀመሪያ ጊዜ የዩክሬን ጦር በዩናይትድ ስቴትስ የረዥም ርቀት ሚሳይል ሩሲያን መምታቱን አሳወቀ። የሩሲያ ፕሬዝዳንት ቭላዲሚር ፑቲን በበኩላቸው ዩናይትድ ስቴትስን ለማስፈራራት ዛሬ አዲስ የኒውክሌር መመሪያ ላይ መፈረማቸውን ሮይተርስ ዘግቧል። ዜናው በዝርዝር። ዛሬ መደበኛ ጉባኤውን ያካሄደው የአዲስ አበባ ከተማ አስተዳደር ምክር ቤት የአንድ የምክር ቤቱን አባል ያለመከሰስ መብት አነሳ። ምክር ቤቱ አቶ ሰኢድ አሊ ከማል የተባሉትን አባሉን ያለመከሰስ መብት ያነሳው ግለሰቡ የኮሪደር ልማትን ሽፋን በማድረግ ከሌሎች ተጠርጣሪዎች ጋር ከፍተኛ የሙስና ወንጀል ፈጽሟል በሚል በፍትህ ሚኒስቴር በመጠርጠራቸው ነው ተብሏል። የምክር ቤቱ አባል ወንጀል መፈጸሙን የማረጋገጥ ስልጣን የመደበኛ ፍርድ ቤቶች ሆኖ ቋሚ ኮሚቴው የተጠርጣሪ አባሉን ያለመከሰስ መብት ለማንሳት ግን በቂ አመላካች ሁኔታ ማግኘቱንም አስረድቷል። ግለሰቡ የልደታ ክፍለ ከተማ ዋና ስራ አስፈጻሚ ሆነው ሳሉ የኮሪደር ልማትን ሽፋን በማድረግ ያለ አግባብ መኖሪያ ቤቶችንና የንግድ ቤት በማፍረስ መጠርጠራቸው ተገልጧል። በሚሊዮኖች የሚቆጠሩ ብሮች ሙስና በመቀበልና የመንግስት ይዞታን ከሕግ አግባብ ውጪ በማስተላለፍ መጠርጠራቸውም በምክር ቤቱ ተዘርዝሯል።
ጥር 29 ቀን 2016 ዓ.ም ጀምሮ ከሜክሲኮ እስከ ቄራ ላለ ዋና መንገድ ማስፋፊያ የሚሰራውን የኮሪደር ልማት ፕሮጀክት ሽፋን በማድረግ ስድስት የመኖሪያና አንድ የንግድ ቤት መፍረስ የሌለባቸውን እንዲፈርሱ መመሪያና ትዕዛዝ በመስጠት፣ በባንክ ብድር ለገዛውና ግምቱ 30 ሚሊዮን ለሚያወጣው ቤት 14 ሚሊዮን ለቤቱ ግዢ ብድር ክፍያ በመፈጸም የሙስናና ህገወጥ ገንዘቡን ህጋዊ አስመስሎ በማቅረብ ወንጀል መፈጸም ምርመራ እየተጣራበት ይገኛል።
የምክር ቤቱ የሰላም ፍትህና መልካም አስተዳደር ቋሚ ኮሚቴ ዛሬ እንዳቀረበው የግለሰቡ ያለመከሰስ መብት ይነሳልን ጥያቄ በፍትህ ሚኒስቴር ሚኒስትር ወይዘሮ ሀና አርአያ ስላሴ ዘሚካኤል ፊርማና ማተም በህግ አግባብ ጥያቄ መቅረቡን ገልጿል። ኦሮሚያ ክልል ውስጥ ጥቅምት 24 ቀን 2017 ዓ.ም በሆለታ ከተማ አስተዳደር ገልጋል ኩዩ ቀበሌ ልዩ ስሙ ካቢኔ ሰፈር ተብሎ በሚጠራ አካባቢ ወንጀል ፈጽሟል የተባሉ ሶስት ወጣቶች ላይ የ11 ዓመት ጽኑ እስራት ተበየነ። ወጣቶቹ ራሳቸውን በክልሉ ከሚንቀሳቀሱ ታጣቂዎች ጋር በማስመሰል ወንጀሉን መፈጸማቸውም ተገልጧል። በምዕራብ ሸዋ ዞን ወልመራ ወረዳ ሆለታ ከተማ የ7 ዓመት ታዳጊን በማገት በሚሊዮን ገንዘብ ጠይቀው እንደነበረም ተዘግቧል። ጽኑ እስራት የተበየነባቸው አጋቾች ወንጀሉን ፈጽሟል የተባለበትን አካባቢ በሚገባ ያውቃሉ ተብሏል። ብይን የተላለፈባቸው ወጣቶች ኤርሚያስ ወንዴ፣ ብሩክ አብዮትና ኢዩኤል ለማ የተባሉ መሆናቸውም ተጠቅሷል። አስተያየታቸውን የሰጡ የዞኑ አቃቤ ሕግ ባለስልጣን በሽምቅ መንግስትን በሚፋለሙ ታጣቂዎች ስም ሰዎችን በማገት ገንዘብ የመጠየቅ ወንጀል በአሁኑ ወቅት እየተበራከተ መምጣቱን ገልጧል። በዜና መጽሔት ዝርዝር ዘገባ ይኖረናል። የግብፅ ምክር ቤት የአገሪቱን የመጀመሪያ የፍልሰተኞች ሕግ አጸደቀ። ሕጉ ፍልሰተኞችና ስደተኞችን ለመቆጣጠር የወጣ መሆኑ ዛሬ ተገልጧል። የመብት ተሟጋቾች ሕጉ ሰብአዊ መብትን ይጋፋል በሚል እንዳይጸድቅ ሲሟገቱ ነበር። የግብፅ መንግስት በበኩሉ ሕጉ የጸደቀው የስደተኞች መብት አደጋ ላይ በመውደቁ ነው ብሏል። እንደ የተባበሩት መንግስታት የስደተኞች ኮሚሽን በእንግሊዝኛ ምህጻሩ UNHCR ከሆነ በዋናነት ከሱዳንና ሶሪያ የሄዱ 800 ሺህ ግድም የተመዘገቡ ስደተኞች ግብፅ ውስጥ ይገኛሉ። የሶማሊላንድ ፕሬዝዳንት ሙሴ ቢሂ አብዲ በፕሬዝዳንታዊ ምርጫው ተሸነፉ። ራሷን የሶማሊላንድ ሪፐብሊክ ብላ የምትጠራው ግዛት የምርጫ ኮሚሽን ተቃዋሚ አብድራህማን ሞሐመድ አብዱላይ በቅጽል ስማቸው ኢሮ የፕሬዝዳንታዊ ምርጫውን ማሸነፋቸውን ዛሬ ይፋ አድርጓል።
በምርጫው 63.92 በማግኘት አብድራማን ሞሐመድ ሲያሸንፉ፣ ተሰናባቹ ፕሬዝዳንት ሙሴ ቢሂ ከአሸናፊው በግማሽ ያነሰ 34.81 ድምፅ አግኝቷል። ሶማሌላንድ እንደ ጎርጎሪዮስ አቆጣጠር ከ1991 አንስቶ ከሶማሊያ ማዕከላዊ መንግስት ራሷን ነፃ አድርጋ ሀገር ሆና ብታወጅም በየትኛውም የዓለም አገር ግን እውቅና አላገኘችም። እንዲያም ሆኖ ግን በህዝብ በሚመረጥ ፕሬዝዳንት ትመራለች። በምርጫው የተሸነፉት ፕሬዝዳንት ሙሴ ቢሂ በምርጫው ቀን ይህንኑ ማለታቸው ይታወሳል።
Shacabweynaha Somaliland meel ay joogaanba maanta waxaan leeyahay waa maalin taariikhi ah.
ዛሬ ለሶማሊላንድ ሕዝብ ታሪካዊና ወርቃማ ቀን ነው። የምርጫ ቀን ነው። ሕዝቡ በሀገሪቱ ፕሬዚደንት እንዲሆን ለሚፈልገው ሰው ወይም ፓርቲ ድምፅ ይሰጣል።
Xisbiga iyo qofka uu doonayo inuu madaxweyne ka noqdo dalka.
ባለፈው ሳምንት ረቡዕ ከ1 ሚሊዮን የሚበልጥ ህዝብ ድምፁን በሰጠበት የሶማሊላንድ ምርጫ ውጤት ላይ የሶስቱ ፓርቲዎች ማለትም ዋዳኒ፣ ኩልሚዬና ካአህ ወሳኝ ሚና ተጫውተዋል። ሶማሊላንድን ላለፉት 7 ዓመታት የመሩት ተሰናባቹ ፕሬዝዳንት ሙሴ ቢሂ ዓለም አቀፍ እውቅና ለማግኘት ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር የአጋርነትና የትብብር የመግባቢያ ስምምነት መፈረማቸው መዘገቡ ይታወሳል። ስምምነቱ ተግባራዊ ቢሆን ኢትዮጵያ በቀይ ባህር ዳርቻ ወታደራዊ ጦር ሰፈርና የወደብ መገንቢያ ቦታ ታገኛለች ተብሏል። ሶማሊላንድ በበኩሏ ኢትዮጵያ ከመላው ዓለም አገራት የመጀመሪያዋ እውቅና የምትሰጣት እንድትሆን ትሻለች። በሶማሊላንድ ምርጫ ያሸነፉት አብድራህማን ሞሐመድ ስምምነቱን እንደሚደግፉ ሰፋ ያለ ምልከታ ማሳየታቸውን ሮይተርስ የዜና ምንጭ አትቷል። ሩሲያ ዩክሬንን በጦር ኃይል ከወረረች ከ1000 ቀን በኋላ ዛሬ ለመጀመሪያ ጊዜ የዩክሬን ጦር በዩናይትድ ስቴትስ የረዥም ርቀት ሚሳይል ሩሲያን መምታቱን አሳወቀ። የሩሲያ ፕሬዝዳንት ቭላዲሚር ፑቲን በበኩላቸው ዩናይትድ ስቴትስን ለማስፈራራት ዛሬ አዲስ የኒውክሌር መመሪያ ላይ መፈረማቸውን ሮይተርስ የዜና ምንጭ ዘግቧል። የዩናይትድ ስቴትስ ተሰናባቹ ፕሬዝዳንት ጆ ባይደን ከ1000 ቀናት ጦርነት በኋላ ዩክሬን በተደጋጋሚ ስትጠይቅ የነበረውን የረዥም ርቀት ጦር መሳሪያ ፈቅዷል። ሩሲያ በዩክሬን በኩል ከተወነጨፉ ስድስት የረዥም ርቀት ሚሳይሎች አምስቱን አየር ላይ መታ ማክሸፏን አሳውቃለች። እስካሁን በተደረገው ውጊያ የሩሲያ ወታደሮች የዩክሬንን አንድ አምስተኛ ምድር መቆጣጠራቸውም ተዘግቧል። ዩክሬን በአሁኑ ወቅት በጦር ግንባር በኩል በሰው ኃይል እጥረት መቸገሯንም የዩክሬን ጉዳይ አዋቂ ፖለቲካ ተንታኝ፣ ወታደራዊ አማካሪና ደራሲ ፍራንስ ሽቴፋን ጋዲ ለሰሜን ጀርመን ማሰራጫ ጣቢያ በጀርመንኛ ምህጻሩ NDR ተናግሯል።
በአሁኑ ወቅት ለዩክሬን ትልቁ ችግር፣ በዚህ ላይ በደንብ ላስምርበትና፣ ከወታደራዊ እይታ አንጻር በጦር ግንባር ያለው የሰው ኃይል እጥረት ነው። በዚያ ላይ ተጨማሪ የእግረኛ ጦር ሰራዊት ቢኖር እንኳ እዚያ ያሉትን የረዥም ርቀት ተጓዥ ጦር መሳሪያዎችን መተካት አይችሉም።
ዩክሬን ጦርነቱ ከተጀመረ ከ33 ወራት በኋላም ቢሆን የዩናይትድ ስቴትስ የረዥም ርቀት ተወንጫፊ ሚሳይሎችን መጠቀሟ በጦርነቱ ተጽዕኖ እንደሚኖረው ወታደራዊ ተንታኞች ተናግረዋል። ያለ ዩናይትድ ስቴትስ ቀጥታ ተሳትፎ ሚሳይሎቹ ጥቅም ላይ ሊውሉ አይችሉም ያለችው ሩሲያ በጦርነቱ ዩናይትድ ስቴትስ ቀጥታ ተሳትፎ አድርጋለች በማለት ወቅሳለች። ዩናይትድ ስቴትስ አዲሱ የሩሲያ የኒውክሌር መመሪያ የሚደንቅ አይደለም ማለቷ ተሰምቷል። አድማጮች፣ ዜናውን ለማጠናቀቅ አርዕስተ ዜናውን በድጋሚ እናሰማለን። የአዲስ አበባ ከተማ አስተዳደር ምክር ቤት ዛሬ ባካሄደው መደበኛ ጉባኤው የአንድ የምክር ቤቱን አባል ያለመከሰስ መብት አነሳም። ግለሰቡ ያለመከሰስ መብታቸው የተነሳው የኮሪደር ልማትን ሽፋን በማድረግ ከሌሎች ተጠርጣሪዎች ጋር ከፍተኛ የሙስና ወንጀል ፈጽሟል በሚል በፍትህ ሚኒስቴር በመጠርጠራቸው ነው ተብሏል። የሶማሊላንድ ፕሬዝዳንት ሙሴ ቢሂ አብዲ በፕሬዝዳንታዊ ምርጫው ተሸነፉ። ራሷን የሶማሊላንድ ሪፐብሊክ ብላ የምትጠራው ግዛት የምርጫ ኮሚሽን ተቃዋሚ አብድራማን ሞሐመድ አብዱላሂ በቅጽል ስማቸው ኢሮ የፕሬዝዳንታዊ ምርጫው ማሸነፋቸውን ዛሬ ይፋ አድርጓል። ሩሲያ ዩክሬንን በጦር ኃይል ከወረረች ከ1000 ቀናት በኋላ ዛሬ ለመጀመሪያ ጊዜ የዩክሬን ጦር በዩናይትድ ስቴትስ የረዥም ርቀት ሚሳይል ሩሲያን መምታቱን አሳወቀ። የሩሲያ ፕሬዝዳንት ቭላዲሚር ፑቲን በበኩላቸው ዩናይትድ ስቴትስን ለማስፈራራት ዛሬ አዲስ የኒውክሌር መመሪያ ላይ መፈረማቸውን ሮይተርስ የዜና ምንጭ ዘግቧል። ዜናው በዚሁ አበቃ። መልካም ጊዜ። ጤና ይስጥልኝ።